ለማንኛውም ዛሬ ብቅ ብለናል እዚህ ቤት እና አይ፣ በኋላ እነግርሃለሁ እንዳደረገችኝ።
ግን ስሜን ባታጠፊ ጥሩ ነው።
እሺ።
የአራቱን ልጆች ዱብ አድርጋቸው ዛሬ ይዛቸው መጣች። ሶስት ወንዶች ከኋላ፣ ሶስት ወንዶች ከኋላ፣ አንድ ሴት ከፊት። ሴቷ ልጅ በጣም ሚስጥረኛ ናትና ለአባቷ ሚስጥር ይነገራል ስትል ነበረ ሀይሚ። ሰምታችኋል ቤተሰቦች? ወይኔ፣ ለማንኛውም ሰብሰብ አድርጋቸው እንደ እናት ዛሬ ሀይሚዬ ቤታቸው ማለት ነው። እንግዲህ ጥሩ ስራ ነው የሰሩት። በጣም ደስ ይላል። ሰላም ጤና ይስጥልን የኛ ውድ ቤተሰቦች፣ እንዴት አላችሁ? እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ ያው የሳቅ ጨዋታ ወይም ደግሞ የጸብ ቪዲዮ ይዘው ሲመጡ አይደለም ስለነሱ ለመስራት ወይም ለማሽቃበጥ መምጣት ያለብን ማለት ነው። ይህንን ቪዲዮ እሰራለሁ comment ስር እኔም የመቅዶኒያን YouTube channel እኔም አስቀምጣለሁ comment ስር። አንዳንዶቻችሁ subscribe ያላረጋችኋቸው እየገባችሁ subscribe ታደርጓቸዋላችሁ። እንግዲህ ምን ያክል በቀን ብር እንደሚያወጡ፣ ምን ያክል ታማሚ እንዳለ፣ ምን ያክል በየቀኑ የሚያወጡትን ነገር ዳይፐር ሳይቀር እስከ ሰራተኞች ድረስ ምን ያክል እዛ መቄዶንያ ውስጥ ብዙ ነገር እንደሚካሄድ እንግዲህ ዛሬ አስረድተውናል። እንዲሁም ደግሞ የብሩኬና የሀይሚ አድናቂ ሆና የልጇ ይሁን የራሷ ይሁን አይታወቅም። እድሜዋን ራሱ አላወቁትም። ልደቷ ግን ነገ ነው። አፎሙያ ትባላለች። አፎሙያ በዚህ አጋጣሚ ያው የነ ብሩኬን thumbnail ስለምንጠቀም ስለምታይ ያው የነ ብሩኬና የሀይሚ አድናቂዎች ነን እኛ። እንግዲህ እንኳን ተወለድሽ፣ ስንት አመትሽ እንደሆነ ባናቅም ባለሽበት እድሜሽን ለሚቀጥለው አመት የምንድን ነው ተማሪ ከሆንሽ ስኬታማ የምትሆኝበት፣ ባለትዳር ከሆንሽ ደግሞ በልጅ የምትወፈቂበት ወይም ደግሞ ልጅ የሚሰጥሽ እንድትሆኚ መልካም ምኞታችንን እንገልጻለን። እንግዲህ ሳናቃት አይገርምም? አናቃትም አሉ እንደ ብሩኬም። ስለዚህ መልካም ልደት በሏት ብሎ ወንድማችን ስላዘዘ ግዴታ ማለት ስላለብን እንግዲህ አፎሚያ ልጅም ከሆንሽ ትልቅም ከሆንሽ እንኳን ተወለድሽ እንኳን አደረሰሽ። ቋግሚት ላይ ብትወልጃት ጥሩ ነበር፣ አዲስ ዓመትን ብታልፊ ብሏል ብሩክ። እንዴ እግሩን ዘርግቶ ከመጣ በኋላ አይመለስ። እግሩን አልኩኝ ጭንቅላቱን አስቀድሞ ከመጣ፣ በእግር ከመጣማ ነገር መጣ። እናንተ ይቅር ይበለኝ። አይ ለማንኛውም የመጣ ነገር አይመለስም። ቀኑ ሆኖ ነው የዛን ቀን የመጣው ማለት ነው፣ አቶ ብሩካችን ማለት ነው። እና ዛሬ ሰብሰብ ብለው እንግዲህ በመጀመሪያ እንግዲህ የዛሬ አመት ነበረ ሀይሚዬ መቅዶኒያን ያሳየችን። እኔ ራሱ በወሬ ነበር መቅዶኒያን ማቀው። የሚገርማችሁ ነገር ማለት ነው፣ ፈጣሪ ምስክሬ ነው። እኔ አላቀውም ማለት ሌላ ቦታ ይተላለፋል፣ I think ይተላለፋል መሰለኝ። ግን እኔ ሀይሚ የ100 ሺዋን ሄዳ ስታከብር እዛ ላይ ነው ያወቅኩት። እኔ እውነት ለመናገር መቄዶንያ ውስጥ ምን እንደሆነ ምናምን አብርሽም I think ከዚህ በፊት ሰርቷል ይመስለኛል። ግን እኔ I think የዛን ሰዓት እኔ check አላረኩም ብዬ ነው የማስበው። ግን እኔ በቃ በደንብ ህሊና ውስጥ ተቀርጾብኝ ያለው እዛ ቪዲዮ ላይ የታየው ሀይሚ 100 ሺዋን እዛ ሄዳ ካከበረች በኋላ ነው። የዛን ሰዓት ነው እንትን ያልኩት። ሀይሚም በዛን ሰዓት በጣም በብዙ ነገሮች busy ነበሩ። ዛሬ እንደዚህ አልፈው ዛሬ ደስታ ላይ ነው። ቀጣይ አመት ደግሞ ፈጣሪ ከዚህ የተሻለ ከብሩክ ጋር ደስታዋ ሁሌም እንዲበዛላት መልካም ምኞቴ ነው። እኔ ሰው ስለሚያወራው አያገባኝም። እኔ ስለ ልቤ ነው፣ ልቤ የሚነግረኝን፣ ልቤ የሚያስበውን፣ ልቤ ያለኝን ነው እኔ ለሰው መልካም ምኞቴን የምገልጸው። የወንድሜ ሚስት ይመችሽ፣ ወንድማችን ኩርት አድርጎ እንደሚያኖርሽ ተስፋ አለኝ ማለት ነው። ሳያበሳጭሽ ማለት ነው። ከ prank ውጪ prank ኡ ግዴታ ነው፣ እሱ አይቀርም prank ኡ ቤተሰቦች። እና ዛሬ እንግዲህ መልካም ስራ ሲሰሩ ነበረ እና ሳምርዬ ደግሞ ቤት ውስጥ ስታቃጥላት ነበረ ሀይሚን ማለት ነው። ቤት ውስጥ ይመስለኛል ሀይሚና ስምሪ አንድ ላይ ናቸው ብዬ አስባለሁ። I don't know ግን አላቅም፣ እርግጠኛ አይደለሁም። ቤተሰቦች ግን አንድ ላይ ቢሆኑ ደስ አይሉም? ግን ተመጣጣኝ እድሜ ላይ ናቸው ምናምን ነገር ደስ ይላል። በነገራችን ላይ ብቻዋን ከምትሆን ሀይሚ ማለት ነው። ያን የሚያክል ቤት አሁን ብቻዋን በስመ አብ ሳስበው እኔ ጭንቅ ሚላት ይመስለኛል ዝም ብዬ ሳስበው ማለት ነው። ቀን ያው የትም የትም ቸብ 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 ስሉ ትውላላችሁ። ማታ ግን ያን የሚያክል ቤት መሸከም በጣም፣ መሸከም አላልኩም፣ ጣራ ጣራውን ማየት በጣም የሚከብድ ይመስለኛል ለአንድ ሰው ማለት ነው። በእርግጥ ያው ደክሟ ስለምትውል ማታ ስለምትተኛ ትዝ ላይላት ይችላል፣ ሰዓቱ ላይ ታወጋት ይችላል። ነገር ግን እኔ ሰው ብቻውን ሲሆን ደስ አይለኝም፣ ይቅርታ አድርጉልኝ። ምክንያቱም እኔ ይደብረኛል። እና ያው በእርግጥ ስምረት ወይም ደግሞ ሌላ ሰውም ሊኖር ይችላል፣ I don't know፣ አናውቅም። ግን ቢኖር ኖሮ ትነግረን ነበረ። By the way የሆነ ሰው ቢኖር እኔ ደስ ይለኛል። በነገራችን ላይ ማለት እንደዚህ ባዶ ቤት መተኛት ምናምን እኔ አልወድም፣ ይቅርታ አድርጉልኝና ማለት ነው። በእርግጥ እዚህ አረቦቹ ጋር እንደዛ ነው የምተኛው፣ ግን ቢሆንም ያኔ ትንሽ ሰዓት ነው ምን የምተኛው፣ ብዙ አልተኛም። እና ሰዓቱን እንደዚሁ በዩቲዩብ ላይ ቲክቶክ ላይ ስለማሳልፈው ሳልተኛ የተወሰነ ሰዓት ስለሆነ የምተኛው፣ እንደገናም ደግሞ ስደትም ስላለን እኛ ማንም ወንድማችንን እህታችንን ወይም ደግሞ ማንንም ልናመጣ አንችልም እኛ። ሀይሚዬ ግን እዛ እያለች ያው ትንሽ ስለሆነች እኮ ነው፣ የቤቱ ትንሽ ስለሆነች እህት የላት፣ ወንድሞቿ ትልልቆች ናቸው። So ለዛ ነው እንግዲህ በተቻለሽ መጠን አንድ ሰው ቢኖር አጠገብሽ ደስ ይለኛል። እንግዲህ ቡቡ ተጠቅልሎ እስኪገባ ድረስ፣ አላማችሁ እስኪሳካ ድረስ፣ አላማችሁ እስኪደርስ ከ3 አመት በኋላ፣ ከ3 አመት በኋላ፣ ከ3 አመት በፊት አይደለም። እና ዛሬ አራት ልጆቹ እነዚሁ ተደርድረዋል። በቃ ሀይሚን ክብብ አድርገዋታል። በቃ በቃ የልብ የልባቸውን እያወሩ መልካም ስራ ሰርተው ተመልሰው መጥተዋል ማለት ነው የኛ ውድ ቤተሰቦች። ያው link ኡን comment ስር እኔም አስቀምጣለሁ የእነሱ አባል እስከሆንኩ ድረስ። ስምርዬ ደግሞ እንኳን 55,000 ስለገባሽ፣ 50,000 ብሎ ወንድምሽ ቁርጥ አላደረገልሽም። 55,000 ስለገባሽ ጎበዝ፣ 100,000 እንድትገቢ ቀጥይበት በዚሁ ማለት ነው። የሀይሚዬ ውጤቶች ናቸው እነዚህ ሁሉም እንግዲህ የኛ ውድ ቤተሰቦች የሀይሚና የብሩክ ውጤቶች ናቸው። ወደ ሌላው ደግሞ ወደ አንጋፋው YouTuber ስጓዝላችሁ ማለት ነው ቤተሰቦች፣ ወደ አንጋፋው YouTuber ሲሄድ እንግዲህ እኔ የት ነው ያለው ይሄ ልጅ ግን? ቱርክ ነው ያለው፣ ቱርክ ነው ያለው፣ ደቡብ አፍሪካ ነው ያለው፣ የት ነው ያለው አብርሃም? እናንተ ጭራሽ አንዷ ደግሞ አፈቀርኩት አበድኩኝ እያለች ቲክቶክ ላይ ብትመጣ ምን ይመስላችኋል? ጉዴ ፈላ። እኔ የምላችሁ እንዴ አብርሽ ምንድን ነው ያለው? Diamond ነው እንደ ያለው? ፈጣሪ ትዕግስት ስጠኝ። እንደ እውነት የሚመጡ ሴቶች ደግሞ በስመ አብ ቆንጆ ቆንጆ ናቸው። ቆንጆ ቆንጆ። እንዲህ ምን አስባችሁ ነው እናንተ ግን? ወይኔ ሩታ ጉድሽ ፈላ። አሳድገሽ አሳድገሽ ወይ ሩታ እኮ ስትሄድ አብርሽ ጋር አብርሽ ትንሽ የልጅ ነበር። አሁን ነው ያደገው። እግዚአብሔርን ይሄን አመት ነው አብርሽ ያደገው ማለት ነው። በጣም ትንሽ ልጅ ነው። ፎቶውን ራሱ ማየት ትችላላችሁ። ከፍቅር ጋር ሆኖ ራሱ ጸጉሩ ነው እንጂ ጭብረር ያለው አብርሽ በጣም ትንሽ ልጅ ነበር። አዲስ አበባ ከገቡ ነው በቃ ሁሉም የተቀየሩት እውነት ለመናገር ማለት ነው። አዲስ አበባ ከገቡ አዲስ አበባ ውሃው ነው መሰለኝ ለአንዳንድ ሰው ይመቻል፣ ለአንዳንድ ሰው አይመችም። አዲስ አበባ ኑሮ ውድ ነው ይባላል እንጂ ኧረ ሰውነታቸው ከቡታጅራ አዲስ አበባ የተሻለ ነው። እንደ ቡታጅራ የእናታቸውን እንጀራ እየበሉ እንደዚህ ውልውል አላሉም እኮ። አዲስ አበባ ግን ለሁሉም YouTuber ተመችቷል። ሀታ ለእንትና ራሱ ለቢኒ ቢኒ ዩቲዩብ ማለት ነው። ቢኒ ዩቲዩብ አሁን የት ሀገር ነው ጠፍቶ እነሱ ናቸው እነሱ የሆነ ሀገር ጠፍተው ሩታና አብርሽ በዛን ሰዓት ያመጡት። እሱ አሁን በዛን ሰዓት ሲመጣ ምን እንደሚመስል አሁን ግን ኧረ ልክ ውልውል ብላ የምትሸጥ ጣባ ነው የመሰለው ቢኒያም ማለት ነው። ቤተሰቦች ኤፋ ብቻ ነው ያልተመቸው። ኤፋ የሃይሚ ወንድም ኤፋ እሱ አልተመቸውም። እሱ ምጥጥ ብሏል ሰውነቱ ማለት ነው። አዲስ አበባ እሱ ብቻ አልተመቸውም። ከዛ ለሁሉም YouTuber ኦች ተመችቷል። ደግሞ ሁሉም YouTuber ኦች በቃ ፍቅረኛዬን እንደዚህ ሆኖ በዚህ ወጥቶ እንዴ እነ ቅዱስ ለራሱ እናቴ ዛሬ ራሱ ሊንዳ የሰራችው prank ያበደ ነው። እንትና በቀደም ቻናል ከፈቱለት ሃይሚና ብሩኬ ከፈቱለት አኑ ረረ ያኑ ሚስት ደግሞ የተሰጣት character ልክ እንዴት ነው? ምን ላይ ነበር ይሄን ድራማ ያየሁት? ልክ እንደሷ ናት። እሷ ደግሞ መግቢያውም ላይ ተመጥታ ስትመጣም ተቆጥታ ስለመጣች ነው መሰለኝና ሁሉም የሚሰራው ስለ ፍቅር ነው። እኔ የምለው YouTube channel ከፍቅር ውጪ አይቀበልም። እንዲቆይ ፍቅር ፍቅር፣ ወንድ ሴት፣ ሚስቴን ቀማሃት፣ ይችን አፈቅራታለሁ፣ ይችን ወዳታለሁ ከማለት ሌላ YouTube አይሰራም። ግን ቡታጅራዎች ኧረ አንዳንዴ ወጣ ያለ ነገር አቅርቡ። ወጣ በቃ አንዳንድ ጊዜ ወጣ ያለ ነገር አቅርቡ። እንዴ እንዲህ ሆነን በቃ አመቱን ሙሉ እኮ ቆየን እኮ በሩታና ባብርሽ የተጀመረ አሁን የሄደበት ሀገር ይዟት የት ሀገር ነበር ያው እንደው ጽፈውት ነበረ እዛ ሀገር አብራው ነው ያለችው ይላሉ። እንግዲህ ወይ አብርሽ ወይ አብርሽ ወይ አብርሃም ታደሰ ወይ አብርሃም ታደሰ እንደው መጨረሻ ይሄ ሆነ፣ ይሄ ሆነ መጨረሻ ጉድፈላ ቤተሰቦች እና ገርሞኛል። በቃ አንደኛዋ ራሱ ዛሬ ሩታ ጋር እሄዳለሁ ብላ ከመኪና ላይ ስትታገላት ነበር። መኪና ላይ ጸጉሯን ንቅ አርጋ ማለት ነው። ወይኔ YouTuber ኦች እንዲሆናችሁ ቀራችሁ። እስካሁን ድረስ እንግዲህ ከክብራቸውም ከማንነታቸውም ዝቅ ብለው ከፍ ያሉ ሩታ ማን ነው ሃይሚና ብሩኬ ብቻ ናቸው።
ምክንያቱም ያች አንድ ወር አለፈች፣ ከዛ በኋላ ሰላም ነው፣ ሰላም ነው። እና እስካሁን ድረስ ለእኔ ዩቲዩበሮች ትክክለኛ YouTuber የምላቸው እነሱ ናቸው። የእነሱ ቪዲዮ ማየት ነው የማይሰለቸኝም። እኔ ሲጀመር የእነሱ ቪዲዮ ነው የማየው የምሰራው። እስካሁን ድረስ ምንም ተስፋ ያልቆረጥንባቸው ዩቲዩበሮች እነሱ ናቸው እንጂ ሌሎቹ ብጥቅርቅርቅርቅር ያለ ስራ ነው የሚሰሩት። ኤፋ ሲግማው ራሱ ምን እየሰራ ነው? ድጋሚ ዳጊ ሄዶ ራሱ እየተበጣበጡ ነው። ኧረ ዩቲዩበሮች ዛሬ ራሱ ማራኪ ራሱ ፍቅረኛው ወይኔ ወንዶችዬ፣ ለማንኛውም ልቦና ይስጣቸው። ቾኮሌት እየሰጠ ልብስ እየገዛ ዝም አልለውም አላለችም። ከሩታ ጋር ስለሆነ ተናደሽ ነው መሰለኝ አንቺ እንኳ ማለት ነው። እኔ ቅመሟ የብሩክና እሷ በጣም ነው የሚገርሙኝ። ምን አለ አንድ ቀን መታችሁ ቪዲዮ ብሰሩልን አብራችሁ ማለት ነው። የማራኪ ሚስትና የብሩኬ ሚስት አንድ ላይ ቪዲዮ ስሩልን። የወንድማችን ሚስት ማለት የወንድማችን ሚስቶች ማለት ነው። እና አንድ ላይ ቪዲዮ ቢሰሩልን ደስ ይለናል። እና ለማንኛውም አብርሽን ወደ ሩታ እንዲመለስ ድምጽ ሆኑ ቤተሰቦች። በጣም ቆንጆ ቆንጆ የሆኑ ሴቶች አፈቀርን እያሉ ቲክቶክ ላይ ሪሜሽን እያደረጉለት ነው፣ ሜሽን እያደረጉለት ነው። እንግዲህ የኛ ውድ ቤተሰቦች ለዛሬ ሀይሚና ብሩኬ ዘና ፈታ ያለ ቪዲዮ ይዛችሁ አልመጣችሁም። So ለጽድቅ ነው የመጣችሁት፣ ለበረከት ያድርግላችሁ እኛ ውድ ቤተሰቦቻችን። እኔም አሁን እነሱ ይሄን ቪዲዮ ለቀው ብቀር ለማሽቃበጥ አንደኛ ነሽ ማለታችሁ አይቀርም ቤተሰቦች። ማለትሽ አላልኩም። ጉድ እኮ ነው። አንድ ሰው ነው እንደማወራው። ኧረ ይቅር በልሽ sis፣ ማሽቃበጥሽ አይቀርም ስለምትሉኝ ያው እኔም link ኡን ለማስቀመጥ ነው እቺን ቪዲዮ የሰራሁት የኔ ውድ ቤተሰቦች ማለት ነው። Subscribe ያላረጋችሁ ሰዎች comment ስር አስቀምጣለሁ። እናንተ ደግሞ እየሄዳችሁ account ኡም አለ የምታስገቡበት account አስቀምጡ ማለት ነው። አመሰግናለሁ። Bye።